እኔ እኮ በእኔ ምክንያት ነው እንደዛ የሆነችው። እኔ እንደዛ አስቤ አይደል የመጣሁት።
በእኔ ምክንያት ነው ምናምን ብለሽ እንድትጨነቂ።
ኧረ በቃ እኔ ስለ ሁሉ ነገር ይቅርታ አድርጊልኝ።
ችግር የለውም አትጨነቂ። ችግር የለውም።
አሁን ሰላም ነሽ? አንቺም እኮ እያመመሽ ነው። እሷም እኮ አላስቸገረች። በእናትሽ እናንተና ነው
እባክሽን በቃ ተረጋጊ።
ኧረ በእኔ ምክንያት እኮ ነው እንደዛ የሆነችው።
በአንቺ ምክንያት አይደለም። በቃ እሷ ስለሚያማት ነው። በአንቺ ምክንያት አይደለም። ትደነግጣለች በትንሽ ነገር።
እኔ መቼ ነው ያወቅኩት?
በአንቺ ምክንያት አይደለም፣ ስለምትደነግጥ ብቻ ነው። በቃ
እኔ እኮ እህት
አረጋጋለሁ ብለሽኝ አይደል የመጣሽው? ጽጌ አላስጨንቃትም። Promise ገብተሽልኛል እኮ አይደለ? ምንም አላስጨንቃትም አላለቅስም ብለሻል። ስለዚህ አሁን normal ነው፣ ረጋ በይና አንቺም እረፍት አድርጊ ተቀመጪ።
ችግር የለውም። ዛሬ እወጣለሁ። እሺ።
አዎ ምንድነው ትናንትና
ይሄ ሁላ ነገር ይፈጠራል ብዬ መቼ አሰብኩት።
በቃ normal ነው። አሁን ሰላም ነች። ዛሬ I think ትወጣለች አይደል? ኤፊ?
አዎ አሁን ታሪክ ያቀራታል ተኩላ ትወጣለች።
አዎ ምንድነው
ጽጌ ይኸውልሽ አሁን በማልቀስ ምንም የሚፈጠር ነገር አለ
እኮ በእኔ ምክንያት እኮ ነው እንደዛ
በአንቺ ምክንያት አይደለም።
በጣም በቃ አስቸገረች እሷ።
እየነገረኝ ነበረ። እንደዛ ያለሽ እኮ ምናልባት እኔ እዚህ መሆኔ እንትን ስላለው ነው እንጂ ምንም ነገር አልሆንኩኝም። በቃ ይኸው ዛሬ ደህና ነኝ። ውጭ
ኤፊም አሁን ዛሬ ሰላም ነው አይደለ? ከእሱ ጋርም ማታ ብዙ ነገር አውርተናል።
ገባሽ? ከእኔ ጋርም እያወራኝ ነበረ ማታ ማለት ነው። እንደዛ
ያሰብኩት እንደዛ ትሆናለች ብዬ አላሰብኩም። እኔ እህቴ ፈልጌ ነው የመጣሁት።
እኮ እሺ፣ ችግር የለውም። በስርዓት እኮ አወራሻለሁ። እኔ ምንም እኮ እንትን አላልኩኝም።
ጽጌ አሁንም እነሱ ፊት ለፊት ልንገርሽ፣ ትናንትና ኤፊ መጥቶ እንደዛ የሆነው ልክ ነው። ህያብ እንደዚህ ሆና ሆስፒታል መግባት ስለሌለብን ነው። ገብቶሻል አይደለ? ይሄ ያለው ነገር ምንም ችግር የለውም። ሰውም የሚያወራው የሚናገረውም ነገር አያሳስብም። ገብቶሻል አይደለ? ይሄ በምርመራም አይደለ መታወቅ ካስፈለገ ዲኤንኤ ነው። Process ኡን ደግሞ እንጀምራለን። ተነጋግረናል ከሱ ጋር የእህትነት ምርመራ እናደርጋለን ዲኤንኤ። ከዛ በኋላ ያለውን ነገር ደግሞ እግዚአብሔር ደግሞ ይጨመርበት አይደለ? ሌላ ምን ይባላል?
መናገር ስለዚህ አሁን ነገር አለ መናገር ማለት
ስለ አባት ሌላ ቀን እናወራለን እንጂ ምን
አሁን ማውራት የምትፈልጊው ነገር ካለ እኔና እኔ እኮ እንወጣላችኋለን። ሁለታችሁ አውሩ አውሩ እና እኔ እኮ እንወጣላችሁ።
ተረጋግተሽ አውሪ።
ተረጋግተሽ አውሪያት። በቃ ይኸው ማንም የለም አጠገባችሁ፣ አውሩ። እቤትም ላይ ቁጭ ብላችሁ ታወራላችሁ።
እህቴ እኔ ሁሉ ነገር በቃ ተዋለሁ። ስለ ውርስም ስለ ምናምን ያልኩት ይቅርታ አድርጊልኝ። በቃ እኔ ያላባት ያለ እህት ነው ያለው። በቃ አሁን እህቴን የምፈልገው በቃ ስለ
እንደዛ መሆኑ አይደለም ገባሽ? አሁን እዚህ ጋር ምንም እንዲህ እንዲህ ብዬ አሁን ያለሁበት ሁኔታም አሪፍ ላይ አይደለም፣ ደህና ላይ አይደለሁም። እና ስለ እንደዚህ ነገር ደግሞ ማውራት አልፈልግም።
በቃ እኔ ስለ ሁሉ ነገር ተዋለሁ።
እኮ ችግር የለውም። አሁን ላይ እንዲህ እንዲህ ብዬ
በቃ እኔ የምፈልገው ከአንቺ ጋር ደስተኛ መሆን ነው የምፈልገው። በቃ አብረን እንድንሆን ነው የምፈልገው።
ሁሉም ነገር እኮ ቀላል አይደለም። እንዲህ ብለሽ ብቻ እንትን ስላልሽ እኮ የሚሆን ነገር አይደለም። ገባሽ? አሁን ላይ እዚህ ጋር ዲኤንኤ እንኳን የሚባለው ነገር ቀላል አይደለም። እሱንም ለማድረግ በ100,000 በ200,000 ከዛ በላይ በመቶ ሺዎች የሚቆጠር ብር ነው የሚወጣው። ገባሽ? እኔ ድንገተኛ ነገር ነው የሆነብኝ። በቃ የሁሉ ነገር የሚመጣው ድንገተኛ ነገርም ስለሆነ ጭምር ነው። ገባሽ አይደል? እና ግድ ነው ያ መደረግ አለበት። ምክንያቱም እኔ እንደዛ ያልኩትን ያው ከዚህ በፊት እንትን የተባለውም ከኤፍሬም ጋር የሚያወራነውን አይተሽዋል፣ እርግጠኛ ነኝ። ገባሽ? በድንገት ነው የመጣሽው። ምንም ነገር ስላንቺ እኛ ቤት ውስጥ ሲወራ አልነበረም። ገባሽ አይደል? ወይ አባቴ ወይ እናቴ ሲያወሩ ቢሆን ዛሬ ላይ ብትመጪ ለእኔ አዲስ ነገር አይደለም። ገባሽ አይደል? እኔ አንቺን ማግለል ፈልጌ ምናምን አይደለም። እና ደግሞ በድንገትም መተሽ አልነበረም ይሄ ነገር መሆን የነበረበት። ቀስ ብዬ ለምጄሽ ቢሆን እኔ አሁን ጓደኞቼ ልክ እንደ እህት ነው ማየው። አንቺን እንደ እህት
መቀበል በኋላ ነው የተነገረኝ። በቃ እኔም ራሱ እኔ በቅርብ ጊዜ ነው
እኮ ይሄንንም አንቺ ለማጣራት ለማወቅ ጊዜ የፈጀብሽን ያክል እኔም ደግሞ ጊዜ ያስፈልገኛል። ወይ ከቤተሰብ የማጣራው ወይ በምርመራ የማጣራበት ጊዜ ያስፈልገኛል። ቀላል አይደለም። አንቺ ብትሆኒስ በእኔ ቦታ እኔ መጥቼስ ቢሆን ወደ አንቺ እኔ እህቴ ነሽ ብዬ
ጊዜ ነው ያወቅኩት። በቃ እኔም ያላባት የልጅ ነው
እኔም እህት እፈልጋለሁ እኮ እሱ ችግር የለብኝም። ገባሽ አይደል? ግን ደግሞ በድንገት ስለመጣሽ ብቻ እኔም ከቤተሰብ ጋር ማወራበት ጊዜ ያስፈልገኛል፣ የማስብበት ለሁሉም ነገር ማረጋገጫ የማገኝበት ነገር እፈልጋለሁ። ገባሽ አይደል? እስከዛ ድረስ ግን ምንም ችግር የለብኝም። እላመድሻለሁ፣ እንላመድ። እንደዚህ ሆንኩትም እንደዚህ በውርስ ምናምን ነገር ልልሽ ፈልጌ አይደለም። ችግር የለውም። እህቴ ከሆንሽ እኮ ያለን ይበቃናል። ገባሽ አይደል? የተሰጠን ነገር ብዙ ነው። ተረዳሽ?
ይሄ እህቴ ከሆንሽ ከምንም በላይ ካለኝ ነገር ጋር ካለኝ ነገር አካፍዬ ላንቺ መስጠት የምችል ሰው ነኝ። ታላቅ ወንድም የለኝም፣ ታላቅ እህት የለኝም። አንቺ እህቴ ብትሆኚና ለእኔ ብታማክሪኝ እፈልጋለሁ፣ እውነት ለመናገር ማለት ነው። ገባሽ አይደል? በቃ የሆነ ማማክረው እህት ጓደኛ ቢሰጠኝ ብዬ የተመኘኋባቸው በጣም ብዙ ጊዜዎች አሉ። ገባሽ አይደል?
በቃ እኔ ምንም ነገር አልፈልግም። በቃ ይቅርታ አድርጊ።
መጀመሪያ ተረጂኝ፣ አዳምጪኝ፣ አዳምጪኝ መጀመሪያ እንደዛ ከመሆንሽ በፊት እኮ አዳምጪኝ።
በላይ እህት ነው የሚበልጠው። በቃ እኔ ተሳስቼ ነው እንደዛ
እኮ ገባኝ እኮ አዳምጪኛ መጀመሪያ።
በቃ ይቅርታ አድርጊልኝ ብቻ።
አልተረዳሽኝም። መጀመሪያ ቀና በይ፣ ቀና በይ መጀመሪያ።
በቃ ይቅርታ አትይኝ፣ ቀና አልልም በእናትሽ።
ቀና በይ መጀመሪያ አዳምጪኝ፣ እኔን ተረጂኝ። እኔ እኮ ውርስ ማለትሽ እኮ አናዶኝ ምናምን ነገር አይደለም።
እኔ ተሳስቼ ነው እህቴ ፈልጌ ነው የመጣሁት። በቃ ከምንም በላይ እህቴ ነው የሚሻለኝ።
እሺ ቀና በይ።
በቃ እኔ ከምንም በላይ ያለ አባቴ ያለ እህት ነው ያደግኩት። በቃ እኔ አንቺ ብቻ እህቴ የምፈልገው።
ገባኝ እኮ ገባሽ አይደል? እኔም ያንን ሁሉ ጊዜዎች ደግሞ ያሳለፍኩት ደግሞ ብቻዬን ነው። አንቺ ብትሆኚ ኖሮ ብትኖሪኝ ከጎኔ ብትሆኚ ኖሮ ደስ ይለኛል። ገባሽ አይደል? አሁን ከዚህ በኋላ የምፈልገው ይሄንን ነው። ገባሽ? እህቴ መሆንሽን አረጋግጬ ደስተኛ ቢሆን ደስ ይለኛል። አሁንም ቢሆን በማረጋግጠው መንገድ ሁሉ አረጋግጣለሁ። ገባሽ አይደል? ፍላጎቱ ስላለኝ እኔ እርግጠኛ ሁኝ እህቴ እንደሆንሽ ካወቅኩኝ አንቺን የሚያክል እህት እንደ ጓደኛ እንደ እህት የሚያማክረኝ እህት አገኘሁኝ ማለት ነው። ያንቺ እና ደግሞ አዳምጪ፣ ሌላም የምነግርሽ ነገር አለ። ይሄ ነገር real ነው ከተረጋገጠ በኋላ ማለት ነው። ከአንቺ በታች
ይቅርታ
እኮ አዳምጪ፣ ከአንቺ በታችም የሚያንስም ጓደኛ አለኝ። እሺ እኮ እንደዚህ አሁን እንድትሆኒ አይደለም ያወራሁሽ። ያንቺ የሚሆን ወንድምም አለኝ። እሺ
ስጋ ነው የሚበልጠኝ። በቃ እኔ ምንም ነገር አልፈልግም
እኮ። እሺ አሁን ማልቀስ እኮ ምንም እንትን አይደለም። ቀና በይ እባክሽ፣ አታስጨንቂኝ። በቃ እኔ የተናደድኩት በሰዓቱ ትናንትናም ከትናንት ወዲያ ትናንትናም እንደተፈጠረ ራሱ እያወኩኝ አይደለም። ከትናንት ወዲያ እያወራሁ የነበረው ለዛም ነው። ገና ከመምጣትሽ ውርስ ብለሽ ራሱ እንትን ማለትሽ ይሄ ነገር እናቴ ጋር ቢደርስ በጣም የሚያናድድ ነገር ነው።
በቃ እኔ እስክመጣ በቃ እኔ ስመጣ እንደዛ ብዬ ስለተላኩ ነው እንጂ ሌላ
እኮ ገባኝ። ተብለሽ የተላክሽው የተነገረሽም ነገር እንደዛ ሊሆን ይችላል። ግን ደግሞ በሰዓቱ በደንብ ብታስተዊበት።